እነዚህ ፊታቸው በፈገግታ ተሞልቶ ትዝታቸውን በፎቶ ያስቀሩ ግለሰቦች በ1985 ዓ.ም የተማሩበት የፊታውራሪ ላቀ አድገ ትምህርት ቤት ቀን ጠብቆ ያሰባሰባቸው ተማሪዎች ናቸው። አሁን ጊዜው ሆነና ዳግም ይህን የአብሮነት ቆይታ ሊደግሙት ከዓመታት በኋላ ዳግም ተሰባስበዋል። እንግዲህ ከጀርባዬ እንደምትመለከቱት በዚህ ትምህርት ቤት የተማሩ የቀድሞ ተማሪዎች በእውቀት ገንብተው ለዚህ ላበቋቸው መምህራኖቻቸው የምስጋናና የእውቅና መርሃ ግብር አዘጋጅተው በዚህ ስፍራ ተገኝተዋል።
ከ33 ዓመት በኋላ የተገናኘን የልጅነት ጓደኛሞች ነን። ትምህርት ቤታችን የት ደረሰ? ምን እንርዳ ለትምህርት ቤታችን፣ ለቀጣዩ ትውልድስ ምን እናስተላልፍ በሚል እሳቤ የተቋቋመ ማህበር ነው። በተጨማሪ የቀድሞ የእውቀት አባትና እናት መምህራኖቻችን የት ላይ እንዳሉ፣ አሁን በምን ሁኔታ ላይ እንዳሉ አናቅም። እነሱን አፈላልገን ብንችል ብንረዳቸው፣ መምህር መሆናቸው ምን ያክል ዋጋ እንዳለው እንዲያውቁ፣ እኛን የመሰሉ ልጆች ማድረሳቸውን፣ መምህርነት የተከበረ ሙያ እንደሆነ፣ ተከብሮም ደግሞ የሚከበሩ ሰዎችን እንደሚያፈራ እንዲያዩ እና ለማመስገንም ጭምር ነው።
የተለያየ ዩኒቨርሲቲ ላይም ተምሬያለሁ። በሰራዊት ቤት ውስጥም አገልግያለሁ። ይሄ መነሻው ይሄ ትምህርት ቤት ነው። እዚህ ትምህርት ቤት ባልማር፣ እውቀት ባላገኝ፣ ወይ ደግሞ መምህሮችን በዛው ደረጃ እየተቆጣጠሩ እውቀት እንዲይዝ ባያደርጉ ኖሮ አሁን ላለሁበት ደረጃ አልደርስም። ስለዚህ ይሄ የአካል መስዋዕትነት፣ የህይወት መስዋዕትነት ለሀገር ለማህበረሰብ የሚከፈል ስለሆነ ይሄ ደግሞ የመጣው እዚህ በመማሬ ነው የሚል እምነት አለ።
የልፋትን ፍሬ ያየንባቸው በሚሏቸው የእውቀት ልጆቻቸው መታወስ የማይረሳ ትዝታና ደስታ እንደፈጠረላቸው የሚናገሩት የፊታውራሪ ላቀ አድገ የቀድሞ መምህራን፣ ሌሎች በስራ ላይ ያሉ መምህራን ለተማሪዎቻቸው አርአያ በመሆን በእውቀት ገንብተው በስነ ምግባር አንጸው ትልቅ ደረጃ ላይ እንዲደርሱ ሊሰሩ ይገባል ይላሉ።
አሁን እነዚህ ልጆች ሳስተምር በዛን ጊዜ በጣም ሕፃናት ነበሩ። ዛሬ ትላልቅ ሆነው አድራሼን ፈልገው ይህን የመሰለ ስጦታ አበርክተው የምስክር ወረቀት ሰጥተው በማስታወሳቸው በጣም ነው የምኮራው።
ያስተማርኳቸውን ተማሪዎችም እዚህ ደረጃ ደርሰው በማግኘቴ ደስታ የእጥፍ ድርብ ነው። አሁን ላይ ላሉ መምህራን እንግዲህ ተማሪዎች ያደራ ልጆቻቸው ናቸው። እነዚህን ያደራ ልጆቻቸውን ኮትኩተው በጸባይ እና በእውቀት አንጸው እንዲያሳድጓቸው አርአያ ናቸውና መምህራን የእነሱን ፈለግ እንዲከተሉ፣ አገራቸውን እንዲወዱ፣ በእውቀት የተደራጁ ተማሪዎች እንዲሆኑላቸው ከፍተኛ ጥረት ማድረግ አለባቸው የሚል እምነት አለኝ።
ለ14 ዓመታት በታላቁ ህዳሴ ግድብ ግንባታ በሲቪል ምህንድስና ስራ ላይ የቆየውና በሙያው ያገለገለው የዚህ ስብስብ አንዱ አካል የሆነው ኢንጂነር ያሬድ ግርማ የእውቀት መነሻዬ ሆኖ በሙያዬ ሀገሬን እንዳገለግል ያደረገኝ ይህ ስፍራና እነዚህ መምህራን ናቸው ይለናል።
በታላቁ የኢትዮጵያ ህዳሴ ግድብ 14 ዓመት ነው ያገለገልኩት። ያ ማለት ከመሰረት ቁፋሮ አንስቶ እስከ ምርቃት ሁለት ማለት ነው። ዛሬ ላይ በጣም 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 ዓለም እንደዚህ እንትን ሲለው ሳይ እዛ ነበርኩ የሚለው ስሜት በራሱ አንድ ትልቅ ነገር ነው። የዚህ ዘመን የዚህ ትውልድ ደግሞ ዳግማዊ አድዋ እዛ ቦታ ላይ መካፈል ትልቅ ነገር ነው። ወደፊት ከዚህ የበለጠ ደግሞ እንድሰራ እንደዚሁ አነሳስቶኛል። እዛ ቦታ ላይ ትልቅ እውቀት ነው ያገኘሁት። እዛ ቦታ ሄጄም ደግሞ ለመስራት ያበቃኝ ይሄ ትምህርት ቤት ነው። ዛሬ ላይ ለደረስንበት እውቀት፣ ዛሬ ላይ አሁን ለምትመለከችው ነገር ትምህርት ቤታችንን ለመርዳት እንድንበቃ፣ በተጨማሪ ቅድም እንደነገርኩሽ ታላቁ የኢትዮጵያ ህዳሴ ግድብን የሚያክል ግዙፍ ፕሮጀክት መስራት እንድችል መሰረቴ ነው የትምህርት ቤት።
የፊታውራሪ ላቀ አድገ ትምህርት ቤት የቀድሞ ተማሪዎች ተሰባስበው ትዝታን ተጋርተውና መምህራኖቻቸውን አመስግነው ብቻ አልተለያዩም። ለቀድሞ ትምህርት ቤታቸውም የመጽሐፍት ድጋፍም አድርገዋል።